ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ፍቅር ሰላም ለእናንተ ይሁን እንላለን። በዛሬ አጭር ቆይታችን ወደ እናንተ የማደርሳችሁ ሴትን ልጅ እንዴት ማስደሰት ይቻላል የሚለው ላይ ሀሳብ አደርሳችኋለሁ። እናንተም እንደለመዳችሁት ሀሳብ ሙሉበት። የእናንተን ሀሳብ አስተያየት የሚፈልጉ ሰዎች በሀሳባችሁ እንድትረዷቸው በዚሁ አጋጣሚ እንጠይቃለን። አዲስ የገባችሁ subscribe አድርጉ፣ የደውል ምልክቱን ተጫኑ። ይሄ ቪዲዮ ጠቃሚ ነው ካላችሁ በፌስቡክ እና በተለያዩ ማህበራዊ ሚዲያዎች share፣ like አድርጉት። ወደ ሀሳቡ ስናልፍ እንግዲህ አንዲት ሴትን እንዴት አድርገን ነው የምናስደስተው፣ ልቧ በደስታ እንዲሞላ እንዴት ማድረግ እንችላለን የሚለው ላይ ሀሳብ ስሰጣችሁ እንግዲህ በአብዛኛውን ጊዜ ሴት ልጅ እንድትደሰት የሚያደርገው ወንድ ጀግና ወንድ ነው ብዬ ነው የማስበው። ጀግንነት አንዱ መገለጫው ይሄ በመሆኑ እንግዲህ ሴትን ማስደሰት ብዙዎቻችን እንደምናስበው በጣም ከባድ ነገር አይደለም። በጣም ከባድ ነገር አይደለም። በተለይም ደግሞ እሷ እጅግ የምትወድህ ወይ የምታፈቅርህ ካንተ ጋር ለመሆን ካንተ ጋር ወደፊት ህይወቷን ለመቀጠል ሀሳብ ካላት ቀላል ይሆናል። በተቃራኒ ግን ገና እየተግባባችሁ ከሆነ በደንብ የማትተዋወቁ ከሆነ ምናልባት ከዚህኛው በትንሽ መልኩም ቢሆን ጉልበት ሊጠይቅ ይችላል እንጂ ሴትን ልጅ ማስደሰት ከባድ አይደለም ብዬ ነው የማስበው። እንግዲህ ለማስደሰት ሁሉም ሴቶች ላይ አንድ አይነት ነገር መጠቀሙ ተገቢ አይደለም። ከሴቶች ወደ ሴቶች ይለያያል የሚያስደስታቸው ነገሮች። ነገር ግን አብዛኛውን ሴቶች 99% ሴቶች የሚያስደስታቸውን ነገሮች አንድ በአንድ እንግዲህ እነግራችኋለሁ። እጄ ላይ የሚገኙት ወደ 19 የሚጠጉ ሴት ልጅ የሚያስደስቷቸው ነገሮችን እነግራችኋለሁ። ትክክል የሆነውን ትክክል ነው፣ ያልሆነውን ደግሞ ወይም ደግሞ የተሳሳትንበት ነገር ካለ አያስደስተንም ካላችሁ ከስር ልጽፉልን ትችላላችሁ። እንግዲህ ወደ ሀሳቡ ስናልፍ የመጀመሪያው ነገር ሴት ልጅ የሚያስደስታት እንደምታፈቅራት ከነገርካት ነው። ይሄ ሲባል ግን ዝም ብለህ በየፌስቡኩ በየስልኩ በየጊዜው ዝም ብለህ አፈቅርሻለሁ ካልካት ያ ብዙ ስሜት ላይሰጣት ይችላል። ወይም ደግሞ አፈቅርሻለሁ የሚለውን ቃል ትለምደውና ብዙ ስሜት ላይሰጣት ይችላል። ነገር ግን እጅግ በጣም ወሳኝ በሆነ ጊዜ፣ በጣም በተቸገረች ጊዜ፣ በደከመች ጊዜ፣ መጥፎ ስሜት በተሰማት ጊዜ፣ ብቻችሁን ሆናችሁ ሀሳባችሁን ሰብስባችሁ ማውራት በምትችሉበት ጊዜ አይኗ ውስጥ እያየሃት ዝም ብለህ ወደ ሌላ ቦታ እያየህ ሳይሆን ከልብህ በመነጨ ነገር አይኗ ውስጥ እየተመለከትክ አፈቅርሻለሁ ብትላት በጣም ደስ የሚል ስሜት ይሰማታል ብዬ አስባለሁ። ብዙዎቻችን ይሄን አልለመድነውም፣ በተለይ እኛ ሀበሾች ማለት ነው። ነገር ግን ሚስቶቻችንን ፍቅረኞቻችንን እንደምናፈቅራቸው እንደምንወዳቸው ከልባችን በመነጨ ስሜት ብንነግራቸው ደስ ይላቸዋል ብዬ አስባለሁ። ሁለተኛው ላይ ጽሁፍ መጻፍ ነው። በተለይም ብዙዎቻችን ላንጠቀመው እንችላለን። በፌስቡክ እና በስልክ ነው message የምንጻጻፈው እንጂ በእጅ ጽሁፋችን አንዳንዶቻችን እጃችን ጽሁፍ ሊያምር ይችላል፣ የአንዳንዳችን ደግሞ ላያምር ይችላል። ወረቀት ላይ ጽፈን ሴትን ልጅ ምን ያህል ስለእሷ እያሰብክ እንደሆነ፣ ምን ስለእሷ እየተሰማህ እንደሆነ ብትጽፍላት ያንን ነገር even ወረቀቱን ሁሉ አጥለውም በጣም ደስ ይላታል። አንዳንድ እህቶቻችን ያስቀምጡታል። በደበራቸው ጊዜ ወይም ብቻቸውን ሆነው አይምሯቸው ስራ በፈታ ጊዜ ያንን ጽሁፍ ያነቡትና ደስ የሚል ስሜት እንዲሰማቸው ያደርጋል። ሶስተኛ ማስደሰቻ መንገዱ surprise ነው። Surprise ሲባል ትልቅ ነገር አይደለም። Surprise ማለት ሴት ልጅ ፈልጋው ነገር ግን ያልተሟላላት፣ በጣም ፈልጋው ያልተሳካላትን ነገር በአቅምህ ማለት ነው። ከትንሽ ነገር ተነስተህ ለምሳሌ in case ጫማ ባይኖራት፣ ከላይ የምትለብሰው ነገር ባይኖራት በአጋጣሚ ያወራችውን ነገር ወይም የምትፈልገውን ነገር እገዛልሻለሁ ወይም እንደዚህ አደርግልሻለሁ ብለህ ሳትነግራት ያንን ነገር ብታደርግላትና surprise ብታደርጋት ባልጠበቀችው ጊዜ ማለት ነው። ባልጠበቀችው ጊዜ ሰዓት ብታደርግላት ደስ ይላታል። አራተኛው አሪፍ የሆነ text መጻጻፍ ነው። በ Messenger ሊሆን ይችላል፣ በስልክ፣ በተለያዩ ማህበራዊ ሚዲያዎች text መጻጻፍ ነው። በ text ውስጥ እንግዲህ ምን ያህል እንደናፈካት፣ ምን ያህል እንግዲህ አንተ ጭንቅላት ውስጥ እንዳለች የሚያሳስቡ ጽሁፎች ብትጽፍላት በጣም ደስ ይላታል። ሌላው መደወል ነው። ብዙዎቻችን በፍቅር ውስጥ ለብዙ ጊዜ ካሳለፍን ወይም ትዳር ውስጥ ከገባን በኋላ አንዴ እንኳን ለሴት ልጅ መደወል ይከብደናል። ይህ ትክክል አይደለም። ቢያንስ በቀን አንድ ጊዜ ደውለህ እንዴት እንደሆነች፣ ምን አይነት ስሜት እየተሰማት እንደሆነ፣ ስራዋን እንዴት እያከናወነች እንደሆነ፣ እቤትም ከሆነች ቤት ውስጥ ምን እየሰራችሁ እንደሆነ ብትጠይቃት ደስ ይላታል ብዬ አስባለሁ። እንደ ግዴታ መቁጠር አለብን። ሌላው ማክበር። በነገራችን ላይ ሴት ልጅ እንደ ንግስት ነው ማክበር ያለብን። በጣም የአክብሮት ስሜት ፍላጎት ማሳየት በጣም ቀላል ነገር ነው። ስለዚህ ለእሷ ሽቁጥቁጥ መሆን፣ ለእሷ የተለየ ስሜት ማሳየት አለብን እንጂ እንደ normal ሴት፣ እንደ እህታችን ወይም እንደ ቤተሰቦቻችን ወይም እንደ ጓደኞቻችን አይነት ስሜት ለምናፈቅራት ለምንወዳት ሴት ወይም ደግሞ ለምትወደን ለምታፈቅረን ሴት ማሳየት የለብንም። በነገራችን ላይ ይሄን ነገር ስነግራችሁ ይሄንን ማድረጋችን እንደ እንትን አትውሰዱት። የሴት የወንድ ልጅ ግዴታው ነው እነዚህን ነገር ማድረግ ማለት ነው። ካላረክ የምትፈልገውን ነገር ከሴት ልጅ ማግኘት አትችልም። ወይም ደግሞ እየተገደደችም ቢሆን ደስ ሳይላት ትኖርና ሴት ልጅ በዚህ ዓለም ላይ ማበርከት ያለባትን ነገር ሳታበረክት ባክና ትቀራለች ማለት ነው። ሰባተኛ ላይ እንዳትፈራ ማድረግ ነው። በተለይም በአንተ ዙሪያ ስትሆን መፍራት መቻል የለባትም። አንዱ የወንድ ልጅ ኃላፊነት እንዳትፈራ ማድረግ ነው። በምንም ነገር ማለት ነው። ብዙ ልትፈራባቸው የምትችለው ነገሮችን እነሱን ነገር መፍታት ነው። ስምንተኛ ላይ ማድነቅ ነው። ለምሳሌ ስለ እሷ አሪፍ ነገር እያነሳ፣ አሪፍ ነገር ካላት ያንን ነገር እያነሳ ብታደናንቃት የበለጠ ደስ ይላታል። አንተ በዛ ደረጃ ያላደነካት ሌሎች ጓደኞች፣ ቤተሰቦች፣ ሰዎች ሊያደንቋት አይችሉም። ስለዚህ አንተ ጣል ጣል ካረካት ሌሎችም ጣል ጣል ያደርጓታል ማለት ነው። ስለዚህ የሚገባትን አድናቆት መስጠት። ይሄ ሲባል ግን ያልሆነችውን ሆነሻል ብሎ አጉል ነገር መሙላት ሳይሆን ማንኛውም ሴትም ብትሆን ብዙ የሚደነቅ ነገር አላት። እነዛን እውነተኛውን ነገር ማድነቅ እና እንድትነሳሳ ማድረግ፣ ሳቋን ላይ ደስ የሚል ከሆነ ሳቋን ማድነቅ፣ አነጋገሯ ደስ የሚል ከሆነ አነጋገሯን፣ ጠረኗ ደስ የሚል ከሆነ ጠረንሽ ደስ ይለኛል ብለህ ብታቅፋት የበለጠ ደስ ይላታል ማለት ነው። ሌላው ማዳመጥ ነው። የብዙዎቻችን ችግር በተለይ የወንዶች ከማድመጥ ይልቅ መናገር እናበዛለን። ሴት ልጅ ቁጭ ብላ እጇን ፊቷ ላይ አድርጋ እንድታዳምጠን ነው የምንፈልገው። እንደዛ መሆን የለበትም። በተቃራኒ ወንድ ልጅ ግን ሴት ልጅ የምትለውን በደንብ ማዳመጥ አለበት። ስሜቷን መረዳት አለባት። 10ኛ ላይ ጊዜ መስጠት ነው። ምንም ያህል እንኳን busy ብትሆን ለእሷ የሚሆን ጊዜ ልታጣ አይገባም። እንዳውም በጣም busy ሆነህ ቀንሰህ ለእሷ ያን ጊዜ ስትሰጣት የበለጠ ለእሷ ማሳየት ነው እንደምትወዳት እንደምታፈቅራት። ከምትወደው ነገር ላይ ተነስተህ ለእሷ ጊዜ መስጠት በጣም አስፈላጊ ነው። 11ኛ ቀልድ ነው። በጣም አስፈላጊው ነገር፣ ይሄን ደግሜ ነው የምነግራችሁ፣ በህይወት ውስጥ በጣም አስፈላጊው ነገር ቀልድ ነው። ቀልድ በጣም የከረረውን ያላላል። በጣም ድብርት ውስጥ ከሆንን ወደ ሳቅ ወደ ዘናም ወደ ማለት ይወስደናል። አንዳንዴ ደግሞ ተረት ማውራት፣ ተረት አሁን እንደ ቀላል ነገር እናየዋለን። ተረት ብታወራላት፣ ግጥም የቻልከውን ያህል መግጠም እንኳን ባትችል ግጥም ገጥመህ ብታነብላት፣ ብትዘፍንላት፣ መዝፈን ድምጽ ላያምር ይችላል። ነገር ግን በዛ ተብታባ በሆነ አንደበትህ ወይም ደግሞ በማያምረው ድምጽ ሁላ ብትዘፍንላት ምንም ባያስደስት ዘፈኑ እንኳን ለእሷ ያለህን ክብር ስለሚያሳይ ደስ ይላታል። ምግብ መስራት ለሴት ልጅ ባትችልም እንኳን የምትችለውን ምግብ ሰርተህ ማብላት ራሱ በጣም ደስ ይላታል። ስለዚህ እነዚህን ነገሮች ማድረግ፣ በተለይም ቀልድ በራስ ላይ እንደው ቀልድ ብታጣ በራስ ላይ መቀለድ፣ ያጋጠመህን ነገሮችን እያነሳህ ቀልድ ብታወራላት፣ ፈጥረህም ማውራት አልቻል ካለ ደግሞ እንግዲህ ስለ አያትህ ሊሆን ይችላል፣ ስለ አጎትህ፣ ስለ አክስትህ እነሱን እያስመሰልክ አሪፍ አሪፍ ቀልድ መቀለድ ትችላለህ ማለት ነው። እና እነዚህ ነገሮች ሴትን ልጅ የማስደሰት አቅም አላቸው ብዬ አስባለሁ። ሌላው ይቅርታ መጠየቅ ነው። ይቅርታ ሲጠየቅ ደግሞ ዝም ብሎ ተራ ይቅርታ ሳይሆን በትህትና መጠየቅ፣ ከልብ ይቅርታ እሷን መጠየቅ ላጠፋኸው ነገር ወይም ለፈጠርከው ችግር ማለት ነው። ይቅርታ መጠየቅ ለስሜቷ እንደምትጨነቅ ነው የሚያሳየው። እሷ ሲከፋት ስሜቷ ምን እንደሆነ እንደምትረዳ ስለሚያሳይ በጣም አስፈላጊ ነው። ከከበደህ እንኳን መጀመሪያ ላይ በ text ይቅርታ ማለት፣ ከዛ ቀጥለህ ደግሞ እያወራችሁ ስትሄዱ ወይም ደግሞ chat የምታደርጉ ከሆነ በ chat ይቅርታ መጠየቅ ትችላለህ። በነገራችን ላይ ይቅርታ ወንድ ልጅ ሲጠይቅ ይቅርታ የሚለውን ቃል ራሱ ሲጽፍ መሳሳት የለበትም። አንዳንዴ ይቅርታ የሚለውን ይቅር ብሎ ከመቸኮል አንፃር ወይም ደግሞ careless ከመሆን አንፃር የሚጽፍ ወንድ ልጅ እንግዲህ ትርጉሙን ተመልከቱ። ይቅርታ የሚለውና ይቅር የሚለው በጣም የተቀራረቡ ቃላት ያሉት ናቸው። እና ይቅርታ በምንጠይቅበት ጊዜ ጥንቃቄ ማድረግ አለብን። ሌላው ማቀፍ ነው። ስታገኛት፣ ከስራ ስትመለስ ወይም ደግሞ በአካል ስትገናኙ ማቀፍ፣ መሳም በጣም አስፈላጊ ነገሮች ናቸው። ምን ያህል እንደናፈካት ያሳያል። ይሄም ደስታ ይሰጣታል። ሌላው የተለየ ሴት እንደሆነች እንዲሰማት ማድረግ፣ ይሄ በጣም ወሳኝ ነገር ነው። ሴት ልጅ በዚህ ዓለም ላይ የሚወዳት የሚያፈቅራት ወንድ ልዩ እንደሆነች ማድረግ ካልቻለ አብራው ልትኖር አትችልም፣ ወይም ደስተኛ ልትሆን አትችልም። ስለዚህ ልዩ እንደሆነች፣ ከሌሎች ሴቶች እንደምትለይ፣ እሷ የዚህ ዓለም ቁጥር አንድ ሴት እንደሆነች እና በጣም እንደምታደንቃት እንደምትወዳት ከነገርካት ደስ ይላታል። ሌላው ማመስገን ነው። ቢያንስ ትንሽ ነገር እንኳን ቢሆንም ከምክር አንፃር እንኳን ምክር ብትለግስ ለሰጠች ምክር ማመስገን አለብህ። ላደረገችው ነገር ምስጋና ማቅረብ መቻል አለብህ። ይሄ በጣም አሪፍ ነገር ነው። በአደባባይ ደግሞ መታየት በጣም አስፈላጊ ነው። አንዳንድ ወንድሞች የማንፈልጋት ከሆነ አንድ ሴት ወይ መኝታ ክፍል ለምናገኛት ወይ ቤት ውስጥ የተከራየንበት ቤት ውስጥ ነው ወይም ደግሞ ተደብቀን ነው በ social media ላይ የምናነጋግራት። ይሄ ማፈር የለብንም። በእሷ ልትኮራ ይገባል። በእሷ መኩራትህ ወይም እሷ አሪፍ እንደሆነች፣ ላንተ የምትገባና ካንተ በላይ እንደሆነች even ማሳየት ደስታ ይሰጣታል ማለት ነው። ሌላው በችግር ጊዜ ቀድመህ መድረስ ነው። እንደውም ፊልሞች ላይ ከተመለከታችሁ ባትማንና ሱፐርማን፣ ስፓይደርማን ምናምን የሚባሉ actor ኦች አሉ በውጮች ፊልም ላይ ማለት እና ባትማንን ብንወስድ አሁን ልጅቷ በተቸገረች ጊዜ የሆነ አደጋ መጥቶባት ልትሞት ስትል አድኗታል። የመጀመሪያ የደረሰው እሱ ነው። ስፓይደርማን ላይም እንደዛ መመልከት እንችላለን። ስለዚህ በተቸገረች ጊዜ፣ በተጨነቀች ጊዜ የመጀመሪያው ደራሽ አንተ መሆን መቻል አለብህ። Then ያቺ ሴት ደስተኛ ትሆናለች ማለት ነው። ሌላው በውሳኔ ውስጥ ማስገባት አለብህ። አንዳንድ የምታደርጋቸውን ነገሮች even አንተ ወሳኝ እንኳን ብትሆን ምክሯን ማዳመጥ፣ ሀሳቧን እንድትለግስ ማድረግ እንደምታከብራት ያሳያል። መጨረሻ ላይ ደግሞ ጥሩ ወይም ደግሞ ተወዳጅ መሆን አለብህ ለእሷ ማለት ነው። ለሌሎች ሰዎች ሳይሆን ለሌሎችም መሆን ጥሩ ነው፣ ግን ማስቀደም ያለብህ ለእሷ ነው። ለእሷ ተወዳጅ ጥሩ ሰው መሆን፣ እሷን የምትንከባከባት የምታከብራት ሰው መሆን መቻልህ ማሳየትህ ለእሷ ደስታ ይሰጣታል ብዬ አስባለሁ። እንግዲህ እህቶቻችን ይሄ ነገር እንዴት ታዩታላችሁ? አያስደስታችሁም ወይ? አንድ ወንድ ልጅ እነዚህን ነገር ቢያደርግ በእናንተ ልብ ውስጥ የመቆየት አቅም የለም ወይ? እናንተስ በህይወታችሁ ደስተኛ ሆናችሁ መኖር አትችሉም ወይ? ይሄንን ለሚያደርግላችሁ ወንድ የሚለው ላይ ከስር ሀሳብ አስተያየታችሁን ለግሱልን። ስላዳመጣችሁ እናመሰግናለን። ሌላ ደግሞ ጫን ባለ ሀሳብ እንመጣለን። መልካም ጊዜ ለእናንተ ለእህት ወንድሞች ይላሉ። Thank you.